ሰላም ጤና ይስጥልን ክቡራትና ክቡራን፣ እንዴት ቆያችሁን? ቃል ስፖርት የዜናው ቻናል ላይ ትገኛላችሁ። ከሀገር ቤት ከባህር ማዶ ለሰዓቱ የተመራረጡ ስፖርታዊ መረጃዎችን ደግሞ ከዚህ በማስቀጠል ለእናንተ ውድ አድማጮቻችን እንደሚከተለው የምናደርስ ይሆናል። እስከ ፕሮግራማችን ፍጻሜ ስፖርታዊ መረጃዎችን ስትከታተሉ like በማድረግ እንድታበረታቱን እኛ ደግሞ ከወዲሁ በትህትና ጠየቅን። በዚህኛውም የስፖርት ክፍለ ጊዜያችን ዛሬም እንደ ሁልጊዜው የሀገር ቤት ጉዳይ ይዘንላችኋል። ከባህር ማዶ ወጣ እንላለን። ዛሬ የሚደረጉ በርከት ያሉ ጨዋታዎች አሉ። ከጨዋታዎቹ ጋር የተያያዙ መረጃዎችን እናደርሳችኋለን። ተወዳጁ የእንግሊዝ ፕሪሚየር ሊግንም የተመለከቱ የመጨረሻም ጥቂት ቀናት የዝውውር መስኮት ላይ እየተደረጉ ያሉ እንቅስቃሴዎችን እናደርሳችኋለን። ትልልቅ የሚባሉ የዝውውር መረጃዎችንም በዚህኛው የስፖርት ክፍለ ጊዜ ይዘንላችኋል። ያልተጠበቁ ዝውውሮች ሊፈጸሙም ከጫፍ ደርሰዋል። በተወዳጁ የእንግሊዝ ፕሪሚየር ሊግ ትልልቆቹን ክለቦች በዋነኝነት እንዳስሳለን። በተወዳጁ የእንግሊዝ ፕሪሚየር ሊግ ዛሬም በፕሪሚየር ሊግ መረጃችን የአርሰናል፣ ሊቨርፑል፣ ቼልሲ፣ ማንቸስተር ሲቲ፣ ማንቸስተር ዩናይትድ የመሳሰሉ ትልልቅ ክለቦች ዕለታዊ የቡድን ዜናን ጨምሮ በዝውውሩ መስኮቱ የመጨረሻ ቀናት እያደረጉ ያሉትን እንቅስቃሴ በስፋት እናደርሳችኋለን። በአውሮፓ ትልልቅ ክለቦችና ትልልቅ ተጫዋቾችንም የተመለከቱ ዕለታዊ መረጃን በዚህ የስፖርት ክፍለ ጊዜ አካተንላችኋል። የምትደግፏቸውን ክለቦች፣ የምትወዷቸውን ተጫዋቾች ዕለታዊ መረጃ ለመከታተል ቃል ስፖርት የዜናው ቻናላችንን subscribe አድርጋችሁ የደወል ምልክቷን መጫን እንዳይረሳ። ሀሳብ አስተያየት ካላችሁ በሀሳብ መስጫ ሳጥናችን ላይ እንደዚሁ ልታጋሩን ትችላላችሁ። ውድ ቤተሰቦቻችን በምትደግፏቸው ክለቦች በቀሩት ቀናት ምን ትጠብቃላችሁ? የዝውውር መስኮቱ አርብ በይፋ እንደሚዘጋ ይታወቃልና በክለቦቻችሁ ላይ ያላችሁንም ምልከታ እንደዚሁ በሀሳብ መስጫ ሳጥናችን ላይ እያጋራችሁን እስከ ፕሮግራማችን ፍጻሜ በድጋሜ ከቃል ስፖርት የዜናው ቻናል ጋር መልካም ቆይታ ተመኘን። ቀዳሚ የምናደርግላችሁ የሀገር ቤት ስፖርታዊ መረጃዎቻችንን ይሆናል። የዓለም ሻምፒዮኑ አትሌት ጉዳፍ ጸጋይ ከሮም ዳይመንድ ሊግ ውድድር ውጭ መሆኗ ተረጋግጧል። አትሌቷ በገጠማት ጉዳት ምክንያት ነው ከውድድሩ ራሷን ያገለለችው። የ27 ዓመቱ አትሌት በሮም ዳይመንድ በ1500 ሜትር ከሚካፈሉ አትሌቶች አንዷ እንደነበረች ይታወቃል። ጉዳፍ ጸጋይ በ2004 በሚያዝያ 12 በቻይና ዛይመን በተካሄደው የዳይመንድ ሊግ ውድድር የ1500 ሜትር 3 ደቂቃ ከ50 ሰከንድ ከ30 ማይክሮ ሰከንድ በመግባት የውድድር ዓመቱን ፈጣን ሰዓት በማስመዝገብ ማሸነፏ ይታወሳል። በሌላ ዜና በሮም ዳይመንድ ሊግ በ500 ሜትር የጀማሪ ዝርዝር ውስጥ የነበረው ወጣቱ ቢኒያም መሃሪ በተመሳሳይ በጉዳት ምክንያት ከውድድር ራሱን ማግለሉ ይፋ ተደርጓል። የአገር ቤት መረጃችን ይህን ይመስላል። ከባህር ማዶ ወጣ ስንል ዛሬ የሚደረጉ ሁለት ጨዋታዎች አሉ። በተለይም በስፔን ላሊጋ ሶስተኛ ሳምንት መርሃ ግብር ዛሬ ይደረጋል። ማሎርካ ከሴቪያ ከምሽቱ 2 ሰዓት ጀምሮ የሚደረግ ጨዋታ ነው። ሌላኛው ትልቁ ጨዋታ ምሽት 3 ሰዓት ሲል ሪዮ ቫይካኖ ከባርሴሎና ጋር ጨዋታውን ያደርጋል። እንደሚታወቀው ሪዮ ቫይካኖ ኮሎምቢያዊን የፊት መስመር ተጫዋች ሀመስ ሮድሪጌዝን ዳግም ወደ ላሊጋው እንደመለሰው ይታወቃል። በዛሬው ጨዋታ ላይ ግን ላይገኝ ይችላል። በባርሴሎና በኩል ግን አዲስ ዜና ያለው ውድ ቤተሰቦቻችን፣ ይኸውም ዜናም ላሊጋው ለባርሴሎና ዳኒ ኦልሞን እንዲያስፈርም ፍቃድ ሰጥቶታል። ይኸውም የሆነው ክሪስቲንሰን ለረጅም ጊዜ መጎዳቱን ተከትሎ ላሊጋው በሱ ቦታ ዳኒ ኦልሞን እንዲያስመዘግብ ፍቃድ ሰጥቶታል። ምናልባትም በዛሬው ጨዋታ ላይ ዳኒ ኦልሞ ለመጀመሪያ ጊዜ የባርሴሎናን መለያ ለብሶ ሊጫወት ይችላል። እንደሚታወቀው በሁለቱ የላሊጋ ጨዋታ እንግዲህ እንዳልተካፈለ ይታወቃል። በዛሬውም ጨዋታ ላይ እንደማይገኝ ነበረ መረጃዎች እየወጡ የሚገኙት። አሁን በሰበር የወጣው መረጃ ግን ላሊጋው የክሪስተንሰንን መጎዳት ተከትሎ እንግዲህ በዛም ምትክ ዳኒ ኦልሞን እንዲያስመዘግብ ለባርሴሎና ፍቃድ ሰጥቶታል። ዛሬ የሚደረጉት ጨዋታዎች ሁለቱ ናቸው። ውድ ቤተሰቦቻችን፣ የባርሴሎና ደጋፊዎች ከጨዋታው ምን ትጠብቃላችሁ? የሀሳብ መስጫ ሳጥናችን ላይ ያጋሩን። እናንተ ትወያዩበት ዘንድ ግን ትላንት የፕሪሚየር ሊጉን የሁስኮርድን የሳምንቱን ምርጥ አድርሰናችሁ ነበረ። የአለን ሺረርን በማለዳ ስፖርት መረጃችን እናደርሳችኋለን ብለን ቃል በገባነው መሰረት በተመሳሳይ ዴቪድ ሪያን ነው አለን ሺረርም ግብ ጠባቂ አድርጎ የመረጠው። በተከላካይ ስፍራ ላይ ግን ሮሜሮ እና ቫንደን ቪን ከቶተንሃም ሆትስፐር ሲመርጥ ኬልማንን በተመሳሳይ ዌስትሃም ዩናይትድ መርጧል። የመሃል ሜዳ ክፍል ማዱኬ፣ ሚልነር እና እንደዚሁም ፓልመር ሮድሪጌዝ ተመርጠዋል። ሁለቱም ከቼልሲ የተመረጡት በሁስኮርድም ተካተው ነበርም። አዲሶቹ የሚልነር እና የሮድሪጌ መካተት ሩጌር መካተት ነው። በፊት መስመር ላይ ሶስቱ ተጫዋቾች ጆዋ ፔድሮ ከብራይተን፣ ሃላንድ ከማንቸስተር ሲቲ እና ሰን ሁንግሚን ከቶተንሃም ሲያካተታቸው የዩሊያን ሎፕቴጌን አካቷል ማለት ነው። ይህ የሁስኮርድ ሳይሆን ውድ ቤት የአለን ሺረር ነው። ምሽት ነበረ የሁስኮርድን ያደረስናችሁ። በአለን ሺረር ሳምንታዊ ምርጥ 11 ስንቶቻችሁ ትስማማላችሁ? የሀሳብ መስጫ ሳጥናችን ላይ ያጋሩን። ከዝውውር ጋር በተያያዘ ማርኮስ አሎንሶ የሴልታ ቪጎ ተጫዋች ለመሆን እጅግ በጣም ተቃርቧል። በነፃ ወኪል ከባርሴሎና እንደለቀቀ ይታወቃል። ዝውውሩ ግን የሚፈጸመው financial fair play ሕጉን በማይጥስ መልኩ እንዲሆን በሴልታ ቪጎ በኩል ስራዎች እየተሰሩ ነው ተብሏል። እንደሚታወቀው ተጫዋቹም የባርሴሎና የግራ የመከላከል ስፍራ ተጫዋች፣ የቀድሞ የቼልሲ ተጫዋች ስሙ በስፋት ከማንቸስተር ዩናይትድ ጋር ቢያያዝም ምንም አይነት ውይይትም ይሁን ድርድር ከዩናይትድ ጋር አለመደራደሩን ፋብሪዚዮ ሮማኖ ጠቁሞ ተጫዋቹ ግን ወደ ሴልታ ቪጎ ለማምራት ስራዎች እየተሰሩ መሆኑን እንደዚሁ ጠቁሟል። ሰሞኑን የኔይማር ጁኒየር ስም ዳግም ከባርሴሎና ጋር ሲያያዝ እንደነበረ እናስታውሳለን። በኔይማር በኩል መግለጫ ሰጥቷል። በተለይም ከኔይማር በኩል የተሰጠው መግለጫ ወደ ባርሴሎና ይመለሳል አልሂላልን ለቆ የሚለው ፍጹም የተሳሳተ ነው። ለአልሂላልም ሆነ ለስፖርቱ ክብር የሌላቸው ናቸው ይህንን መረጃ ይዘውት የወጡት ብሏል። ኔይማር እንደሚታወቀው በአልሂላል ቤት ኮንትራት እንዳለውና በዛም ደስተኛ መሆኑን የተናገረው፣ ወደፊት ምን እንደሚፈጠር ባላቅም፣ ነገር ግን በጉዳት ላይ የነበረው ኔይማር አሁን መመለሱን ተከትሎ በሜዳ ላይ ለደጋፊዎች አስደናቂ ነገር ለማሳየት ዝግጁ ነኝ ሲል ተደምጧል። ወደ ባርሴሎና ይመለሳል የሚለው መረጃ ግን የሐሰት ነው ብሏል። እዛው አረቡ ዓለም ቆይተን አልሂላል አሁንም የጆዋ ካንሴሎን የመጨረሻ ውሳኔ እየተጠባበቁ ነው ተብሏል። በተለይም በ24 ሰዓት ውስጥ ውሳኔውን እንዲያሳውቃቸው ይፈልጋሉ። እንደሚታወቀው 25 ሚሊዮን ዩሮ የዝውውር ሂሳብ ከማንቸስተር ሲቲ ጋር ከስምምነት መድረሱ ይታወቃል። አልሂላል የቀረው ነገር የጆዋ ካንሴሎ ምላሽ ነው። ስለሆነም በቀሩት 24 ሰዓታት ውስጥ ምላሹን እንዲያሳውቃቸው እየተጠባበቁ ነው ተብሏል። ትላንት በጣሊያን ሴሪኤ መርሃ ግብር ነበር የሁለተኛ ሳምንት። የመጀመሪያ ሳምንቱን አዲስ አዳጊውን ኮሞን 3-0 ያሸነፈው ዩቬንቱስ ትላንትም ሄላስ ቬሮናን በሁለተኛ ሳምንት 3-0 በሆነ ውጤት አሸንፏል። የዩቬንቱስን የማሸነፊያ ግቦች ዱሳን ቪልሆቪች ሁለት እና ኒኮሎ ሳቮና አንዷን ቀሪ ግብ አስቆጥሯል። ዩቬንቱስ የመጀመሪያ ሁለት የሊግ ጨዋታዎችን በመርታት ሊጉን በ6 ነጥቦች እና በግብ ክፍያ መምራት ጀምሯል። በአሰልጣኝ ቲያጎ ሞታ የሚመራው ዩቬንቱስ በመጀመሪያ ሁለት ጨዋታዎች ስድስት ግቦች ሲያስቆጠር ምንም ግብ ደግሞ አልተቆጠረበትም። በተቃራኒው ቀጣይ ግን ትልቅ ጨዋታ ይጠብቀዋል። ከዳንኤል ሮሲው ቡድን ሮማ ጋር ነው ዩቬንቱስ ጨዋታውን የሚያደርገው። እሁድ የሚደረግ ጨዋታ ነው። ትልቅ ጨዋታ ይሆናል ተብሎ ይጠበቃል። ከ international break በፊት የሚደረገውም የጣሊያን ሴሪ የመጨረሻ ሳምንት እንደሆነ ይታወቃል። ኪንግስሊ ኮማን ከፓሪሰን ጀርሜን የዛሬ 9 ዓመት በፊት ነበረ ባየር ሙኒክን የተቀላቀለው። ከ9 ዓመት በኋላ ባየር ሙኒክን ለመልቀቅ ወስኗል ብሏል ሌኪፕ። የተጫዋቹ ቀጣይ መዳረሻ እስካሁን ይፋ አልተደረገም፣ ግን በፕሪሚየር ሊግ መረጃችን የምናደርሳችሁ መረጃ ይኖራል። ከኪንግስሊ ኮማን ጋር በተያያዘ ግን ተጫዋቹ ከ9 ዓመት ቆይታ በኋላ ክለቡን ለመልቀቅ ወስኗል የተባለው። እንደሚታወቀው አዲሱ አሰልጣኝ ቪንሴንት ኮምፓኒ እንግዲህ በዋስትና ደረጃ ያልተሰጣቸው ተጫዋቾች አንደኛው እሱ ነው፣ የቋሚነት ዋስትና ግን የተወሰኑ ደቂቃዎችን አግኝቶ ጨዋታዎችን በቡንደስሊጋው እያደረገም እንደነበረ ይታወቃል። ውድ ቤተሰቦቻችን፣ ቃል ስፖርት የዜናው ቻናላችን ላይ ትገኛላችሁ። አጫጭር ስፖርታዊ መረጃዎችን እያደመጣችሁ ነው። የእንግሊዝ ፕሪሚየር ሊግን የተመለከቱ ተጨማሪ ስፖርታዊ መረጃዎች እናደርሳችሁ። Like እያረጋችሁ እንድታበረታቱን በድጋሚ በትህትና ጠየቅን። የዝውውር መረጃን እናስቀድም። ፕሪሚየር ሊጉ እንዳጠቃላይ ዘንድሮ ከላሊጋውም ከቡንደስሊጋው ከሴሪኤ የበለጠ ገንዘብን ለብቻ አውጥቷል። እስካሁን ይህን መረጃ እስካጠናክርንላችሁ ድረስ በፕሪሚየር ሊጉ 1.52 ቢሊየን ዩሮ ወጪ ተደርጓል። ይህ በፕሪሚየር ሊጉ ብቻ የተደረገ ነው። በአጠቃላይ ላሊጋው፣ ቡንደስሊጋውና ሴሪኤው እዚህ ላይ አይደርሱም። 1.51 ቢሊየን ዩሮ ነው ወጪ ያደረጉትና አሁንም ፕሪሚየር ሊጉ ብቻውን ከሶስቱ ትልልቅ ሊጎች በላይ የዝውውር ሂሳብን ወጪ አድርጓል። በቀሩት ቀናትም ትልልቅ ዝውውሮች መፈጸማቸው ስለማይቀር ፕሪሚየር ሊጉ ከዚህም የላቀ ሊሆን ይችላል። በዝውውር መስኮቱ ላይ ማኖር ሰለሞን በዛሬው ዕለት ዝውውሩን ይጨርሳል ተብሎ ይጠበቃል። ከቶተንሃም ሆትስፐርስ ወደ ሊድስ ዩናይትድ የሚያደርገው ዝውውር የ25 ዓመቱ የክንፍ መስመር ተጫዋች እንግዲህ ሊድስ ዩናይትድን የሚቀላቀለው በውሰት ብቻ መሆኑ ሲረጋገጥ በዝውውሩ ላይ በውሰት ውሉ ላይ ምንም አይነት የመግዛት አማራጭ አልተካተተበትም። ስለሆነም ተጫዋቹ በቶትናም ቤት 2028 ድረስ የሚያቆይ ኮንትራት ስላለው በክረምቱ የሊድስ ዩናይትድ የውሰት ውሉን ሲጨርስ ዳግም ወደ እናት ክለቡ ቶትናም ሆትስፐርስ እንደሚመለስ ነው ዴቪድ ኦርኔስቴ በፊት ገጹ ላይ ይዞት የወጣው። ሳውዛምፕተኖች የዝውውር ጥያቄ አቅርበዋል። ለኮረንቲያንሱ የብራዚላዊ አጥቂ ዩሪ አልቤርቶ ነው ጥያቄ ያቀረቡት ሳውዛምፕተኖች። እንደሚታወቀው ሳውዛምፕተኖች ድርድር ላይ ናቸው ቻርሊ አልካሬዝን ወደ ፍላሚንጎ ለመሸኘትና በዚህም እንግዲህ ለፊት መስመር ተጫዋቹ ዩሪ አልቤርቶ ወጪ የሚያደርጉት ገንዘብ ያገኛሉ ተብሎ ይጠበቃል። ከኮረንቲያንስ ጋርም እንግዲህ ድርድር ለማድረግና የዝውውር ጥያቄ ለማቅረብ ዝግጁ ናቸው ተብሏል። በቀሩት ቀናቱ ዝውውር ጥያቄውን በይፋ የሚያቀርቡ ነው የሚሆነው። ሌላኛው ዌስትሃም ዩናይትዶች የአማካይ ስፍራ ተጫዋቻቸውን ጄምስ ዋርድ ፕራውስን የሚገዛ ክለብ ካለ ለገበያ አቅርበውታል። በመጨረሻዎቹ ቀናት ላይ ትራንስፈር ማርኬት ይዞት በወጣው መረጃ መሰረት ጠቀም ያለ ገንዘብ ካገኙ ብቻም ተጫዋቹን ይሸጡታል ሲል ነው ያስነበበው። ሌላኛው ከዝውውር ጋር በተያያዘ ማርክ ጉያ እንደሚታወቀው የእንግሊዝ ፕሪሚየር ሊግ ተጠናቆ የዝውውር መስኮቱም ሲከፈት ስሙ በስፋት ይያዝ የነበረው እንደ ዩናይትድ፣ አርሰናል፣ ሊቨርፑል፣ ቼልሲን የመሳሰሉ ትልቅ ክለቦች ጋር ነበረ። አሁን ተጫዋቹን ለማስፈረም ስራ እየሰሩ የሚገኙት ደግሞ ኒውካስል ዩናይትዶች ናቸው። ክሪስታል ፓላስ እና ኒውካስል ዩናይትድ 70 ሚሊየን ፓውንድ በሚያወጣ ሂሳብ በማርክ ጉያ ዝውውር ላይ ለመስማማት መቃረባቸውን ሜል ስፖርትን ያስነበበው። ኒውካስል ዩናይትዶች እንግዲህ ዳግም ወደ ተጫዋቹ ዝውውር ተመልሰዋል። ከዚህ ቀደም በዝውውር ሂሳብ ባለመግባባታቸው ምክንያት ከዝውውሩ ወጥተው እንደነበረ ይታወቃል። በቀሩት ቀናት ላይ እንግዲህ ዝውውሩን ለመፈጸም ውይይቶቹ እንደቀጠሉ መሆኑን የተዘገበው። ሌላኛው የስፔን ላሊጋው ክለብ አትሌቲኮ ማድሪድ በዚህ ክረምት ከማንቸስተር ሲቲ ዩሊያን አልቫሬዝን ሪከርድ በሆነ የዝውውር ሂሳብ እንደገዛው ይታወቃል። አሁን ደግሞ ፖርቹጋላዊን የመሃል ሜዳ ተጫዋች ማቲዩስ ኑኔስን ከማንቸስተር ሲቲ ለማስፈረም እንደሚፈልጉ ነው ዘ አትሌቲክ የጠቆመው። አትሌቲኮ ማድሪድ ተጫዋቹ የዝውውር መስኮቱ ከመጠናቀቁ በፊት በአንድ ዓመት የውሰት ውል ነው ማስፈረም የፈለጉት። ማንቸስተር ሲቲ እስካሁን ለተጫዋቹ የዝውውር ጥያቄ እንዳልቀረበላቸውና ከውሳኔ እንዳልደረሱም እንደዚሁ ተዘግቧል። ማንቸስተር ሲቲ ተጫዋቹ ባለፈው ዓመት 62 ሚሊዮን ዩሮ የዝውውር ሂሳብ በማውጣት ከወልቨስ ማስፈረማቸው የሚታወቅ ነው። ኢልካይ ጉንዶጋን ልክ ክለቡን ሲለቅ ነበር ለሱ ምትክ ያመጡት። አሁን ኢልካይ ጉንዶጋን ተመልሷል። በማንቸስተር ሲቲ በኩል ምናልባት ጥያቄ የሚቀርብላቸው ከሆነ ያጤኑታልም ነው ያለው ዘ አትሌቲክ። በአትሌቲኮ ማድሪድ እና በማንቸስተር ሲቲ መካከል የሚደረግ ሁለተኛው ዝውውር ይሆናል። ያው የዩሊያን አልቫሬዝ ቋሚ ነው። የማቲያስ ኑኔስ ግን ዝውውር የሚሆነው በውሰት እንደሆነ ነው እንደዚሁ የተረጋገጠው። ቼልሲ በርካታ ተጫዋቾችን በዚህ ክረምት ካስፈረሙ የፕሪሚየር ሊግ ክለቦች አንደኛው ነው። ሊዮ ካስቴዲን በውሰት ለመልቀቅ ደግሞ በቼልሲ በኩል እንግዲህ ስራዎች ተጠናቀዋል ነው የተባለው። እስከ ዓመቱ መጨረሻ ድረስ ለሽሩስበሪ ሲቲ እንግዲህ ጨዋታ እንደሚያደርግ ነው የተዘገበው። ስለሆነም ሊዮ ካስቴዲኒ ቼልሲን ለቆ አዲሱ የሽሩስበሪ ታውን ተጫዋች ይሆናል ተብሎ ይጠበቃል። ቼልሲን ካነሳን ግን ያው ሰሞኑን ኮል ፓልመር በጣም አነጋጋሪው ተጫዋች ነው በቼልሲ በኩል። ከወጣት ተጫዋቾች ከሱ ጋር እንግዲህ በቦታው ላይ ከሚጫወቱት ከአርሰናሉ ቡካዮ ሳካም ከማንቸስተር ሲቲ ፊል ፎደንም እጅግ በጣም የተሻለ ሪከርድ አለው። ፊል ፎደን በ17 ጨዋታ 14 ግብና 4 assist አለው 2024 የፈረንጆቹ አዲስ ዓመት ከገባ በኋላ። ቡካዮ ሳካ ከፈረንጆቹ 2024 አዲስ ዓመት ጀምሮ በ18 ጨዋታ 11 ግብና 5 assist አለው። ከዚህ በጣም ላቅ ያለውም ታዲያ የኮል ፓልመር ነው። በ19 ጨዋታ 15 ግብና 11 assist አለው። በተለይ assist ኦቹ እጅግ በጣም ብዙ ናቸው። እንደ አጠቃላይ 26ኛ የግብ አስተዋጽኦ ላይ ደርሷል ይህ ተጫዋች። ስለሆነም ፓልመር 26 የግብ አስተዋጽኦ፣ ቡካዮ ሳካ 16 አለው። እንደዚሁም ደግሞ ፊል ፎደን 18 አለውና ኮል ፓልመር እጅግ በጣም እያደገ የመጣ ተጫዋች ይመስላል። የቼልሲን በእርግጥ ቁልፉ ተጫዋች እንደሆነ እየተመለከተ እንገኛለን። ዛሬ አንደኛው ይጠናቀቃል ተብሎ የሚጠበቀው የበርንማውዝ እና የቼልሲ ድርድር ነው። ኬፓ አሪዛባላጋን በውሰት በማስፈረም ሂደት ላይ እንደሚታወቀው በርንማውዝ ተጫዋቹን በውሰት ለማስፈረም ከቼልሲ ጋር የመጨረሻ የሚባል ደረጃ ላይ እንደደረሱና በጣም እንደቀረቡ ጠቁመናችሁ ነበር። በዝውውሩ ላይ ዛሬ የመጨረሻ ውሳኔ ይወሰናል ወይም ድርድር ይካሄዳል ተብሎ ይጠበቃል። ተጫዋቹ እስካሁን ምላሽ አልሰጠም። ወደ ባርሴሎና ወደ ሪያል ማድሪድ እንደማይመለስ ግን ተረጋግጧል። አንድሪ ሉኒን በዛው በሪያል ማድሪድ እንደሚቆይ መረጋገጡን ተከትሎ ጄሚ ኦራሃ የቀድሞ የፕሪሚየር ሊግ ተጫዋች ቼልሲ አቋማቸውን ካስቀጠሉና በየሳምንቱ ወልቭስ ላይ ያሳዩትን አቋም የሚደግሙት ከሆነ ለፕሪሚየር ሊጉ የሚታጨው ቡድን ይሆናል ብሏል። ግን ወጥነቱ ላይ ጊዜ ይፈልጋል ብለዋል። እናም በቀጣይ ጨዋታዎች እንመለከተዋለን። ግን ቼልሲ በዚህ ወጥነቱ ይቀጥላል አይቀጥልም የሚሉትን ነገር ለማወቅ እንደ ጄሚ ኦራሃ ሀሳብ ከሆነ ቀጣይ አምስት ጨዋታዎችን መጠበቅ ይኖርብናል ብሏል። ግን በዚህ መንገድ የሚጫወቱ ከሆነ ለፕሪሚየር ሊጉ ዋንጫ መታጨት የሚችል ቡድን ነው ብለዋል። የቀድሞ ናይጄሪያ ተጫዋች ጆን ኦቢ ሚካኤል ኒኮላስ ጃክሰንን በተመለከተ፣ በተለይም ጆን ኦቢ ሚካኤል ቼልሲ በማንቸስተር ሲቲ ከተሸነፈ ጨዋታ በኋላ ኒኮላስ ጃክሰን ለቼልሲ የሚመጥን ጥራት ያለው አጥቂ ያለመሆኑንና ቼልሲ የተሻለ አጥቂ ማምጣት አለበት ማለቱ የሚታወቅ ነበረ። ኒኮላስ ጃክሰን በበኩሉ ግብ ካስቆጠረ በኋላ በተለይም ወልቭስ ላይ ጆን ኦቢ ሚካኤል እንግዲህ በሰጠው ሀሳብ ላይ ተቃውሞውን ገልጿል። ለአፍሪካ ራሳችንን እየሰጠን ነው፣ በጆን ቴሪ በኩል የቀረበው ትችት ተቀባይነት የለውም ብሏል ኒኮላስ ጃክሰን። ጆን ኦቢ ሚካኤል ትላንት ለዚህ ጉዳይ ምላሽ ሰጥቷል። በየሳምንቱ ግብ ካስቆጠረና ዝም በል የሚለኝ ከሆነ ኒኮላስ ጃክሰንን ለማዳመጥና ዝም ለማለት ዝግጁ ነኝ፣ ግን እኔ ዝም እንድል ካሻው ለቼልሲ በየሳምንቱ ግብ ማስቆጠር ይኖርበታል ብሏል ጆን ኦቢ ሚካኤል። እንደሚታወቀው በወልቭሱ ጨዋታ ኒኮላስ ጃክሰን የመጀመሪያዋን ግብና እንደዚሁም የኮል ፓልመርን ሌላኛዋን ግብ assist አድርጓል። የመጀመሪያዋን ግብ ራሱ እንዳስቆጠራት ይታወቃል። ትልቁ ዜና ሊቨርፑል ቤት ፍሬድሪኮ ኬዛን ለማስፈረም ከጫፍ መድረሳቸው ነው። ሊቨርፑል በትላንትናው ዕለት በፍሬድሪኮ ኬዛ ዝውውር ጉዳይ ላይ ከዩቬንቱስ ጋር ድርድር አድርጓል። የ26 ዓመቱ የፊት መስመር ተጫዋች ፍሬድሪኮ ኬዛ ወደ እንግሊዝ ፕሪሚየር ሊግ ማምራት ፍላጎት እንደነበረው ይታወቃል። በክረምት የዝውውር መስኮት ምንም ተሳትፎ ያላደረገው ሊቨርፑል በትላንትናው ዕለት ጆርጂያውን ግብ ጠባቂ ጆርጅ ማማርዳሽቪሊን የመጀመሪያ ፈራሚ ለማድረግ የሕክምና ምርመራውን እንዳደረገ ይታወቃል። አሁን ደግሞ በ15 ሚሊዮን ዩሮ አካባቢ በሚገመት ሂሳብ በዩቬንቱስ በኩል የተቀመጠው እናም እስከ 5 ሚሊዮን ዩሮ ዓመታዊ ደሞዝ በሚሆን ሂሳብ ይህን ተጫዋች ፍሬድሪኮ ኬዛ ለማምጣት ጥረት እያደረጉ መሆኑን የተዘገበው። ተጫዋቹም ፍላጎት አለው በፕሪሚየር ሊጉ ለመምጣት፣ ስለሆነም የኮንትራት ጉዳይ ችግር እንደማይሆንም ነው ፋብሪዚዮ ሮማኖ የጠቆመው። እንደሚታወቀው ተጫዋቹ በዩቬንቱስ በኩል ስለማይፈለግ እንግዲህ ይህን ተጫዋች ለማግኘት በሁሉ ነገር ቀላል እንደሚሆን ለሊቨርፑል ይጠበቃል። በቀሩት ሰዓታት ውስጥ ትልቅ ዜና እንጠብቃለን በዚህ ዝውውር ላይ። የመፈጸሙም ነገር 90% ነው። እንግዲህ እንደ በርካታ ምንጮች ከሆነ በቀጣይ ሰዓታት ውስጥ ይጠበቃል የፍሬድሪኮ ኬዛም ዝውውር ወደ ሊቨርፑል የሚያደርገው። አንቶኒ ጎርደን አሁንም በሊቨርፑል እቅድ ውስጥ መኖሩን እንደዚሁ ዘ አትሌቲክ አስነብቧል። እስከ ዝውውሩ መዝጊያ ቀን ድረስ በሊቨርፑል ዝርዝር ውስጥ የተካተተ ተጫዋች ነው። አዲስ ነገር ሊኖር ይችላል ብለዋል። ሌላኛው እስከ ዝውውር መጨረሻ ድረስ ወደ ሊቨርፑል ይመጣሉ ተብለው ስማቸው ከተያዙ ተጫዋቾች የተከላካይ ስፍራ ተጫዋች ጎንካሎ ኢናሲዮ ነው። ሊቨርፑል ይሄም ተጫዋች እስከ መጨረሻው ቀን ድረስ ጥረት ሊያደርጉበት ይችላል ተብሎ እንደዚሁ በመረጃ ተካቷል። ሊቨርፑል ቀስ በቀስ ወደ ተጫዋች ዝውውር ባለቀ ሰዓት እየገባ ነው። ማማርዳሽቪሊያን የሕክምና ምርመራውን አድርጓል። ከዛ ውጭ ደግሞ ፍሬድሪኮ ኬዛ በሰዓታት ውስጥ ይጠናቀቃል ተብሎ የሚጠበቅ ዝውውር ነው። ሌሎችም በሊቨርፑል ዝርዝር ውስጥ የተያዙ አሉ። በእሁዱ የፕሪሚየር ሊግ ጨዋታ ላይ በተለይም በሊቨርፑልና በብሬንትፎርድ ጨዋታ ላይ ኳስ የማቀበል ስኬት ስሌት ሲሰላ የዶሚኒክ ሶቦዝላይ እጅግ በጣም አስደናቂ ነው። በአርኔ ስሎት ኳስን ተቆጣጥሮ በሚጫወተው ቡድን ውስጥ በዕለተ እሁዱ በነበረው ጨዋታ 96.9%፣ almost 97% ኳስ የማቀበል ስኬት የነበረው ተጫዋች ሆኗል። ቀዳሚ ተጫዋች ነው በዚህ ሳምንት ከነበሩ የፕሪሚየር ሊግ የማቀበል ስኬቶች 96.9% ነበረ የዶሚኒክ ሶቦዝላይ እና የአዲሱ አሰልጣኝ የጨዋታ ስልት ለዶሚኒክ ሶቦዝላይ በደንብ የተመቸው ይመስላል። ከዝውውሩ ጋር በተያያዘ ባየር ሌቨርኩሰን ታይለር ሞርተንን በውሰት ለማስፈረም ይፋዊ ጥያቄ በትላንትናው ዕለት ለሊቨርፑል አቅርቧል። እስካሁን ሊቨርፑል በዚህ ጥያቄ ላይ የሰጠው ምላሽ እንደሌለ ነው ዘ አትሌቲክ ያስነበበው። ክሪስታል ፓላስም ጆዋ ጎሜዝን ለማስፈረም እንግዲህ በቀጣይ ጥረት ያደርጋሉ ተብሏል። እንደሚታወቀው ተጫዋቹ ሊቨርፑል እንዲለቅ ፈቃድ ተሰጥቶት ከዋናው ቡድን ውጭም እንደተደረገ ይታወቃል። ፈላጊዎችን እየተጠባበቀ ነው ተጫዋቹም። ሊቨርፑልም እንግዲህ የሚገዛቸው ክለብ ካገኙ ለመስማት ዝግጁ ናቸው። ክሪስታል ፓላስ ሌላኛው የሚጠበቀው ክለብ ነው። በቀሩት ቀናት ውስጥ አንድ በጣም አስገራሚ ቁጥራዊ መረጃ እናደርሳችሁ ግን ከሊቨርፑል ጋር በተያያዘ ሊቨርፑል በ2024/25 የውድድር ዘመን እንደ አጠቃላይ ፕሪሚየር ሊጉ ከተጀመረ ማለት ነው ሁለት ጨዋታዎችን አድርጓል። ሁለቱንም ጨዋታ 2-0፣ 2-0 አሸንፏል። ታዲያም አንድ ጊዜ ብቻ ነው ከጨዋታ ውጭ ኳስ የሆነባቸው ሊቨርፑሎች። ይህንም ከጨዋታ ውጭ ያስመዘገበው 18 ደቂቃ በሁለቱ ጨዋታ የተጫወተው ዳርዊን ኑኔዝ ነው። እንደሚታወቀው ዲዮጎ ጆታ ነው በ9 ቁጥር ቦታ ላይ በሁለቱም ጨዋታ ቋሚ ሆኖ የጀመረው። የመጀመሪያው ጨዋታ ላይ ካስታወሳችሁ ግብ አስቆጥሮ ነበረ ኢፕስዊች ታውንን ሲገጥም። አሁን በበቀደሙ ጨዋታ ደግሞ እሁድ ዕለት በነበረው ጨዋታ የሉዊስ ዲያዝን ግብ assist አድርጓል። ቅድሚያ እየተሰጠው ያለው አሁን ለዲያጎ ጆታ ነው። ዳርዊን ኑኔዝ ግን 18 ደቂቃ ከሁለቱም ቢሰጠው የሊቨርፑልን የዚህ ውድድር ዓመት ብቸኛ ኦፍሳይድ ያስመዘገበው ተጫዋች ሆኗል። ምናልባት በአርኔ ስሎት ስር ለምን በቋሚነት እንደማይጀምር አንደኛው ማሳያ ቁጥር ሊሆን ይችላል። ፓሪሰን ጀርሜን በዚህ ክረምት ጀደን ሳንቾን የማስፈረማቸው ነገር አክትሞለታል ብሏል። ለፓሪዥያን ነው መረጃውን ይዞት የወጣው። የፓሪሰን ጀርሜን ሪፖርቶች እንደሚያመለክቱትም ከሆነ እዚህ ዝውውር ላይ የመሳተፋቸው ነገር almost አብቅቶለታል ተብሏል። ምናልባት ጀደን ሳንቾ በቀሩት ቀናት ዩቬንቱስ አሊያም ቼልሲ መዳረሻው ሊሆን እንደሚችል ነው ዘ አትሌቲክ እና ፋብሪዚዮ ሮማኖ የሚያስነበቡት። እንደ ፋብሪዚዮ ሮማኖ ዘገባ ግን ምናልባት ተጫዋቹ ወደ ቼልሲ የሚያቀና ከሆነ ግን በተቃራኒው ደግሞ ከቼልሲ ወደ ዩናይትድ የሚመጣ ተጫዋች ይኖራል ብሏል። ልክ አትሌቲኮ ማድሪድ እና ቼልሲ እንዳደረጉት አይነት ዝውውር ማለት ነው። ተጫዋቾቹ ራሳቸውን በቻለ መንገድ የሚዘዋወሩ ሲሆን ነገር ግን አንድ ተጫዋች ወደ ቼልሲ ሲያመራ ሳንቾ ማለት ነው፣ አንድ ተጫዋች ደግሞ በተቃራኒው ከቼልሲ ወደ ዩናይትድ የሚመጣበት መርህ ነው የሚኖረው ሲል ፋብሪዚዮ ሮማኖ አስነብቧል። እስካሁን በ rumor ደረጃ ብቻ ነው ጀደን ሳንቾ ስሙ ከቼልሲ ጋር እየተያዘ የሚገኘው። በዝውውር ደረጃ ግን እስካሁን በሁለቱ ክለቦች መካከል የተደረገ አንድም ይፋ ድርድር የለም። በቀሩት ጥቂት ቀናት ውስጥ የሚጠበቅ ነው የሚሆነው። አርብ የዝውውር መስኮቱ እንደሚያበቃ ይታወቃል። ሰሞኑን የሊቨርፑል ስቴዲየም አንፊልድ ሮድ ግዙፍ ደጋፊዎችን በመያዝ ከፍተኛ ቁጥር እንዳስመዘገበ በሊቨርፑል ታሪክ ነግረናችሁ ነበረ። ግን በፕሪሚየር ሊጉ እስካሁን የኦልትራፎርድን ቁጥር የሚስተካከል የለም። ግዙፉ የማንቸስተር ዩናይትድ ኦልትራፎርድ ስቴዲየም በአንድ ጨዋታ 76,098 ደጋፊዎችን በመያዝ አሁንም ሪከርዱ በኦልትራፎርድ ይገኛል። ሁለተኛው ለንደን ስቴዲየም ነው። 64,472 ደጋፊዎችን በመያዝ የዌስትሃም ዩናይትድ ስቴዲየም ሁለተኛ ተቀምጧል። የቶትናም ሆትስፐርሱ ስቴዲየም 62,027 ደጋፊዎችን በመያዝ ሶስተኛ ደረጃ ላይ ተቀምጧል። ኤምሬትስ ስቴዲየም አራተኛ፣ አንፊልድ ሮድ በእሁዱ ጨዋታ ወደ አምስተኛ ከፍ ብለዋል። ኢትሃድ ስቴዲየም ስድስተኛ፣ ሴንት ጄምስ ፓርክ ስቴዲየም ሰባተኛ፣ ቪላ ፓርክ ስቴዲየም የአስቶን ቪላው ስምንተኛ፣ ስታምፎርድ ብሪጅ ቼልሲ ዘጠነኛ፣ ጉዲሰን ፓርክ ኤቨርተን 10ኛ ደረጃን ይዘዋል። የአንፊልድ ሮድ የሰሞኑ እንግዲህ አዲስ ሪከርድ ሆኖ እንደተመዘገበ ይታወቃል። ግን የኦልትራፎርድ ሪከርድ የሚሰበር አይመስልም። በማንቸስተር ዩናይትድ እና በበርንሌይ መካከል የተደረገውን ስምምነት ለማስታወስ ያክል ምናልባት በርከት ያሉ ማህበራዊ ትስስር ገጾች ዝውውሩ በውሰት እንደተደረገ ሲጠቁሙ ነበር። ነገር ግን የዚህ ዝውውር በቋሚ ዝውውር ነው የተደረገው። ሃኒባል ሙጅሪ ማንቸስተር ዩናይትድ በቋሚ ዝውውር ለቆ ነው በርንሌይን የሚቀላቀለው። ዩናይትዶች የመግዛት እንግዲህ አማራጭ አላቸው ወደፊት ማለት ነው። ከዛ ውጭ ከተጫዋቹ ዝውውር ሂሳብ ላይም የወደፊት ሽያጭ ተጠቃሚ የሚሆኑበትን እንግዲህ መስፈርትና መልሶ የመግዛት አንቀጽን ያካተተ ዝውውር ነው የተፈጸመው። አንድ መረጃ ግን በዚህ ላይ ለመጠቆም ያክል ማንቸስተር ዩናይትዶች ሃኒባል ሙጅሪብን ከማስፈረማቸው በፊት በታዳጊነት ኦሪዮል ቹዋሚኒም ቀርቦላቸው ነበረ። ዩናይትዶች በወቅቱ ከኦሪዮል ቹዋሜኒ የአሁኑ የሪያል ማድሪድ ተጫዋች ይልቅ ሃኒባል ሙጅሪብን ነበር የመረጡት። ግን ለዋናው ቡድን እምብዛም ጨዋታ ሳያጫውቱት ነው ለበርንሌይ አሳልፈው የሚሰጡት። የኤስፔን ጋዜጠኛ አሌሃንድሮ ሞሬኖ ስለ ሊሳንድሮ ማርቲኔዝ ሀሳቡን አጋርቷል። ጉዳት ላይ እንደነበረ አውቃለሁኝ፣ ግን ብዙ ጨዋታዎችን ስላልተጫወተ የሚሰራቸውን ስህተቶች አልተመለከትንም። ምናልባት አንድ ተጫዋች ሜዳ ውስጥ በቆየ ቁጥር ስህተቶችን ሊሰራ ይችላል። ማርቲኔዝ ልክ እንደ ፍራንዝ ቤከንባወር፣ ፍራንክ ባሬዛ እና ፓውሎ ማልዲኒ ተደርጎ የሚቆጠር ተጫዋች ነው። አስደናቂ ተከላካይ ግን ስለመሆኑ ጥያቄ ያለኝ ብለዋል። ይህ የኢኤስፒኤን ጋዜጠኛው አሌሃንድሮ ሞሪኒዮ ስለ ሊሳንድሮ ማርቲኔዝ በሰጠው ሀሳብ ሊሳንድሮ ማርቲኔዝ ጥሩ ተከላካይ ነው፣ ድንቅና አስደናቂ ተከላካይ ለማለት ዓመቱን ሙሉ መጠበቅ ይኖርብናል። ምናልባት ተደጋጋሚ ጨዋታዎችን ሲያደርግ ስህተቶችን ሊሰራ ስለሚችል ሲል የግል ምልከታውን አጋርቷል። ግን ዩናይትድ ያለሱ ሕይወት እንዴት እንደከበደው ተመልክተናል። እሱ ከመጣ በኋላ ደግሞ በዩናይትድ በኩል ጥሩ የሚባል የመከላከል form ና ቡድኑ ሲከላከልም ጥሩ የሚባል ነው። ባለፈው season አልነበረም እንዳስታውሳችሁ በጉዳት አብዛኛውን ጨዋታ። በወቅቱ የሊጉ የማንቸስተር ዩናይትዱ ግብ ጠባቂ አንድሬ ኦናና በ40 ጨዋታ 60 ግቦችን ያስተናገደ የመጀመሪያው የፕሪሚየር ሊግ ግብ ጠባቂም ሆኖ እንደነበረ እናስታውሳለን። አንድሬ ኦናናን ካነሳን ግን ባለፈው የውድድር ዓመት በፕሪሚየር ሊጉ አንድሬ ኦናና ተተኪ ለማድረግ ይህን ተጫዋች ይፈልጉ ነበር። ከዩቬንቱስ ጋር ስሙ ሲያያዝ ነበር። እስካሁን አንድም ይፋዊ ጥያቄ አልቀረበላቸውም እና ምናልባትም አርሰናሎች ተጫዋቹን ለማቆየትም እያሰቡ ነው እየተባለ ነው። በዝውውር መስኮት የቀሩት ጥቂት ቀናት እንደሆኑ ይታወቃል። ወልቭስ ደግሞ በአሮን ራምስዴል ዝውውር ላይም ትላንትናም ከአርሰናል ጋር ድርድሮችን ሲያደርግ ነበር። እስካሁን ከውሳኔ አልተደረሰም። በዚህ ጉዳይ ላይ የመጨረሻ ውሳኔ በሚቀጥሉት ሰዓታት ውስጥ ይጠበቃሉ። ወልቭሶች ግን አሮን ራምስዴልን ከአርሰናል መውሰድ የሚፈልጉት በውሰት ውል ብቻም እንደሆነ ይታወቃል። የናፖሊው ክቫራትስኬሊያን አሁንም በአርሰናል ዝርዝር ውስጥ አለ ተብሏል። እስካሁን እንቅስቃሴ አላደረገም አርሰናል። ምናልባት በቀጣይ ቀናት ያው ሚኬል አርቴታ ትልቅ ዝውውር ጠብቁ ስላሉ አንደኛው ሊሆን ይችላል ተብሎ ይጠበቃል። እስካሁን ግን አርሰናል ምንም አይነት እንቅስቃሴ በዝውውሩ ላይ አላደረገም። በአርሰናል ዝርዝር ውስጥ ግን አለ ተብሏል። ሌላኛው በአርሰናል ዝርዝር ውስጥ የተያዘው ተጫዋች ከባየር ሙኒክ መልቀቅ የሚፈልገው ኪንግስሊ ኮማን ነው ተብሏል። ከአርብ በፊት አዲስ ነገር ሊኖር ይችላል ተብሎ የሚጠበቀው ይህ ተጫዋች ላይ እንደሆነ ሲታወቅ አርሰናሎችም ሁኔታውን እየተከታተሉት ነው ተብሏል። የኪንግስሊ ኮማንን የክንፍ አጥቂ የማምጣት እቅድ እንደነበረው አንደኛው የሚታወቅ ነው። አርሰናል የፓላሱ አሰልጣኝ ኦሊቨር ግላስነር በኤዲ ኒኬታ ዝውውር ላይ ወሳኝ ሚና ነበራቸው ተብሏል። በተለይም ኦሊቨር ግላስነር ኒኬታ ወደ ኖቲንግሃም ፎረስት ሊያደርገው የነበረው ድርድር ላይ ጣልቃ ገብተው ወደ ፓላስ እንዲመጣና ነገሮች እንዲስተካከሉ በትዕግስት እንዲጠብቅ ነግሮት እንደነበረም ታማኙ ሰው ቤን ጃኮብስ አስነብቧል። አሁን ወደ ፓላስ የሚያደርገው ዝውውር ሊጠናቀቅ የተወሰኑ ስራዎች ብቻ ናቸው የሚቀሩት። ተጫዋቹ ያው በዚህ ክረምት በአርሰናል እንደማይቀጥል ተረጋግጧል። የጋብርኤል ጀሱስ መጎዳት ምናልባት በአርሰናል እንዲቆይ ሊያደርገው ይችላል ቢባልም ነገር ግን ተጫዋቹ በጋብርኤል ጀሱስ መጎዳት ምክንያት በአርሰናል እንደማይቆይ ተረጋግጧል። በቀሩት ቀናት ውስጥ የሚጠናቀቀው አንደኛው ዝውውር የኤዲ ኒኬታ ወደ ፓላስ የሚያደርገው ዝውውር ነው። ዛሬ ማሎርካም ምሽት 2 ሰዓት ሲል ከሴቪያ ጋር እንደዚሁ ደግሞ ከምሽቱ 4 ሰዓት ከ30 ራዮ ቫዬካኖ ከባርሴሎና ጋር የሚያደርጉት ጨዋታ በስፔን ላሊጋ ሁለቱ ተጠባቂ መርሃ ግብሮች ናቸው። ውድ ቤተሰቦቻችን፣ እኛ ግን ከሀገር ቤት እስከ ባህር ማዶ መራርጠን ያሰናዳንላችሁ ስፖርታዊ መረጃዎቻችን እነኚህን ይመስላሉ። Like አርጋችሁ አበረታቱን። ሀሳብ አስተያየት በሀሳብ መስጫ ሳጥናችን ላይ እንደዚሁ ልታጋሩን ትችላላችሁ። አዲስ ከሆናችሁ subscribe ማድረግ እንዳይረሳ። ከቃል ስፖርት የዜናው ክፍለ ጊዜ ለእናንተ ውድ አድማጮቻችን ዕለተ ማክሰኞ ያዘጋጀንላችሁ መረጃ ይሄን ይመስላል። ጥቂት ደቂቃዎችን ቆይተን ተጨማሪ ስፖርታዊ መረጃዎችን ይዘን ዳግም የምንገናኝ ይሆናል። ለነበረን ጊዜ ከልብ አመሰገን። መልካም ዕለተ ማክሰኞ ይሆንላችሁ። በደህና ቆዩን።